አብይ አህመድ የፌዴራል ፖሊስንና መከላከያ ሰራዊትን እንደዚሁም ኢንሳን ሚናቸውን በመቀነስ የጸጥታና ደህንነት የጋራ ግብረ ኃይሉን በዚሁ የሪፐብሊካን ኃይል በተሰኘው በብሔራዊ መረጃና ደህንነት መስሪያ ቤቱ ስር በተዋቀረው ቡድን እጅ እንዲገባ አድርጎታል። ከአርብ ዕለት ጀምሮም የአዲስ አበባ ፖሊስ ተጠሪነቱ በጊዜያዊነት ለዚሁ የሪፐብሊካን ኃይል እንዲሆን መደረጉ ታውቋል። የጸጥታና ደህንነት መዋቅሩ ይበልጥ እየጠበበ በውስን ሰዎች እጅ ብቻ እንዲመራ እያደረገ ያለው አብይ አህመድ የፋኖ በአዲስ አበባ ጥቃት መፈጸም የጸጥታና ደህንነት መዋቅሩን በተለይም ከአማራ ብሔር ተወላጆች ጋር በተያያዘ ዳግም እንዲያዋቅረው እያደረገ እንደሆነ ተገልጿል። የኤርፖርት የጸጥታና ደህንነት ሙሉ በሙሉ በሪፐብሊካን ኃይል ቁጥጥር ስር ሆኗል። ከመካከለኛ አመራር ጀምሮ የብልጽግና ባለስልጣናት ከሀገር እንዳይወጡ ከጠቅላይ ሚኒስትሩ ቢሮ በተላለፈ መመሪያ መከልከሉ ታውቋል። ሪፐብሊካን ኃይል የተሰኘው አብይ አህመድ የመጨረሻ ምሽግ አድርጎ ያዋቀረው ልዩ የአፋኝና ገዳይ ቡድን ከአርብ ዕለት ጀምሮ የሚካሄዱትን መጠነ ሰፊ እስሮችንና ቤት ለቤት ፍተሻዎችን እያከናወነ ሲሆን በእስካሁንም ከ1000 በላይ የሚሆኑ ሰዎች በዋናነትም የአማራ ብሔር ተወላጆች ታፍሰው ወደ አዋሽ አርባና ወደ ሌሎች የግዞት ማጎሪያ እስር ቤቶች መወሰዳቸውን ያገኘነው መረጃ ያመለክታል። አዋሽ አርባ ከተወሰዱት መሃል አንዲት ነፍሰ ጡር እናት እንደሚገኙበትም ተመልክቷል።